ጀግንነት ማለት እንደዚህ ነው። ልክ እንደ ቅድስት ማለት ነው። የእውነቴን ነው። እንዴ ክብሩንም አያስነካ ሰው ደስ አይልም። የማንም መቀለጃ እንዲህ ናትና ገና ለገና እንግዲህ ብሩክ ታስሯል ብላ ምንም አይመጣም ብላ እንግዲህ ዛሬ እላዋ ላይ ልትፈነጭባት ነበረ ከዛች ከኤፍራታ ጋራ። ኤፍራታ ደግሞ ከስር ከስር ልክ እንደ ፈሪ ውሻ እንደዚህ ብታድረጊ፣ አሁን እኮ ማንም ቤት ውስጥ የለም። አሁን ቅድስትን የመበቀያሽ ጊዜ ነው። ስለዚህ ሰዓት አትግደይ፣ ቶሎ በይ ፍጠኝ መሀሌት እያለቻት እየመከረቻት እንግዲህ ነገሩ ስለገባት እሷም ነገራቸውን አውቃ ነበረ። ብሩክ እንግዲህ ሰውየውን ደብድበው ከሞገስ ጋራ ታስረው ነበረ። ነገር ግን በዋስ ወጥቷል። ምሳሌዬም የአባቷ መታሰር ሳይሆን በቃ ጀግንነቱ በጣም አስደምሟታል። እውነት ለመናገር እኔም ሳድግ ልክ እንደ አባቴ ነው የምሆነው፣ ጀግና፣ የኔ አባት እኮ ጀግና ነው፣ በቃ ራሱን አያስነካም እያለች በደስታ ተሞልታለች። የእሱ መታሰር ምንም ነገር አልመሰላትም። ግን ፖሊሶቹ ሲመጡ ወይኔ መታሰሬ ነው ልጄስ ልጄስ ሲል አሳዘነኝ ማለት ነው። ሞገስ ማነው ብሩክ እንግዲህ ያንን መስዋዕት የከፈለው ለሞገስ ሲል ነው። ምክንያቱም ሉላን አግኝቷት ነበረ። የሉላ ባል ደግሞ ኃይለኛና በቃ ሰዎች የሚፈሩት አይነት ሰው ነው። እንደዛም ሆኖ ከምንትና ጋር ተጋጥሞ ነው እንግዲህ አንገቱን ይዞ ጠመዘዘው። ከዛም አለቅህም ሲለው ከኋላ መጣና ወንድ ልጅ ቆረጠ፣ በቃ ይቁረጥ እያለ ከኋላ መጣና ባጣና መታው ሞገስ። እሱ ሲወድቅ እንግዲህ ለማምለጥ ሲሞክሩ ፖሊስ መጣና ባላችሁበት ቆሙ ብሎ አስቆማቸው ሁለቱንም። ከዛም እስር ቤት ገቡ። መሀሌት በቃ ሞገስና ብሩክ በመታሰራቸው ደስ ብሏት በቃ ኤፍራታ የመጣሽ እንዴ? ወይኔ እንኳን ደስ ያለሽ በይኝ በእናትሽ እህቴ ምን ተገኘ ደግሞ ስትላት ብሩክና ሞገስ እኮ ታሰሩ። እንዴ ታሰሩ? ለምን? እኔ እንጃ በሴት ተጣልተው ሰው ተደባድበው ነው አሉ ታሰሩ። ወይኔ ሞገስ ሲያሳዝን፣ ሞገስ ሲያሳዝን፣ ምኑ ያሳዝናል ደግሞ የታባታቸው እና አሁን ይልቁንስ እኔ ቅድስትን የመበቀልበት ጊዜ አሁን ነው አለቻት። አዎ ፍጠኝ እህቴ፣ አሁንማ ዝም እንዳትይ፣ ማንም የሚያስጥላት የለም። እንደዚህ እንዳፈላችማ ጥገቧ ይበርድላታል አለቻት። አዎ እኔም አሁን የለችም ታዲያ ስትላት፣ አሁንማ ከምሳሌ ጋር አባቷ ሊጠይቁ ሄደዋል አለቻት። በቃ ሲመጡ ውልቅ አድርገሽ ከዚህ ቤት አስወጫት አለቻት። አዎ እህቴ አስወጣታለሁ አለች። ከዛም እንግዲህ ምሳሌና ቅድስት ብሩክን ጠይቀው ተመለሱ። ለካ እሷ ዶልታ ጠብቃታለች። ምሳሌዬና ቅድስት ክችን ገብተው እንግዲህ እየተሳሳቁ ጠራቻቸው። ስንጥቅ ብላ እኔ ምልሽ አለቻት። መጀመሪያ ላይ ምሳሌን ጠራቻት። አባትሽ ምን አለሽ? ምንም አላለኝም፣ እመጣለሁ እፈታለሁ ብሎኛል። አንቺ ደግሞ እዚህ ምን ትሰሪያለሽ አለቻት። እንትናን ኤፍራታን ምን አገባሽ አለቻት። ለምን አያገባኝም ቤቴ እኮ ነው። አንቺ ግን ምላስሽ ይሆንሽ አሮጊት አለቻት። ከዛ በኋላ አንቺ እኔ ነኝ ሲጥ አድርጌ የምገልሽ አለቻት። ምሳሌ ኤፍራታን ማለት ነው። የሚሞት ሰው እኮ ድሮም አፍ ይበዛባታል አለች መሀሌት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ ዛሬ ቅድስትዬ ጀግንነቷ አለማድነቅ አይቻልም፣ እውነቱ ስናገር ማለት ነው። ዛሬ አስደምማኛለች። የምሬ ነው። እንዴ ቀላል ጎበዝ ናት እንዴ! ሰራችላት እኮ መሀሌትና አንቦቀቦቀቻት። እንደው ዛሬ ቅድስትዬ እንዳትተኩሹ እባክሽ እንዳትተኩሹ እስከ ማለት ድረስ ማለት ነው። እንግዲህ ልጅቷ ትዕግስቷ አለቀ። ከዚህ ቤት ኮተትሽን ሰብስቢና ከደላላ ጋር ላገናኝሽና ደላላ ቤት ግቢ አለቻት። ለምን ሲባል ስትላት በቃ አልፈልግሽም፣ አሁን ደሞዝ የሚከፍልሽ ብሩክ ነበረ፣ እሱ ደግሞ ታስሯል። ስለዚህ ከአሁን በኋላ ደሞዝሽን ማን ይከፍልሻል? ከቀን በኋላ ደግሞ የሚበላ ምግብ ላይኖር ይችላል። ችግር የለውም። እኔ ግን ምሳሌን ትቼ የትም መሄድ አልችልም። ስትፈልጊ ይዘሻት ውጪ፣ ግን ከዚህ ቤት መውጣት አለብሽ አለቻት። አሰሚኝም እንዴ? አልወጣም አልኩሽ። ጋሼ እስከሚመጣ የትም መሄድ አልፈልግም። እኔ ምልሽ ቆይ እኔ ምልሽን ነገር አሰሚም እንዴ ስትላት፣ አዎ አልሰማም። ምክንያቱም ጋሼ ነው እዚህ ቤት አስገባኝ የሚያስወጣኝም እሱ ስለሆነ የትም አልሄድም አለቻት። ምስ ቅድስት ወይኔ መሀሌት እች ልጅ እኮ በቃ ንቃሻለች፣ አረ ዋጋዋን ስጫት እያለች እንግዲህ ፍራታ ቅድስትዬም ወደ ምሳሌ ተመለሰች እና ከምሳሌ ጋር እንግዲህ እየተሳሳቁ ምሳ እየበሉ መጣችና አንቧረቀችባት። ከዛ ምሳሌን ሂጂ ወደ መኝታ ቤትሽ እሺ እመጣለሁ አለቻት። ምንድን ነው የምትፈልጊው ከኔ ስትላት ከአንቺ የምፈልገውማ ለማንኛውም ለነገ ምሳ ጨመር አድርገሽ ስሪ አለቻት። እሺ እና ሲቀጥል ደግሞ ሻንጣሽን አዘጋጅቼልሻለሁ ከዚህ ቤት ውልቅ ብለሽ እንድትሄጂ አለቻት። አልሄድም አልኩሽ እኮ በአማርኛ አሰሚም እንደ ስትላት እሱን ማን እንተያያለን። አዎ ሻንጣሽን አዘጋጅቼልሻለሁ በቃ ተይው እንደው ምግቡን እንዲሰራለሁ አሁን ሂጂ አለቻት። ቅድስት ተናደደችና መኝታ ክላሷ ሄዳ እንግዲህ እያለቀሰች እያለ ከዛም ጠራቻትና ይሄው ሻንጣሽ ውልቅ ብለሽ ሂጂ እንዴ ምን እየጠበቅሽ ነው? አንቺ አትሄጂም እንዴ ሲጠሉሽ አታውቂም እንዴ አለች ኤፍራታ። አሰሙኝም እንዴ እኔ እኮ ማወራው በአማርኛ ነው። እንዴት ነው ነገሩ ማትሰሙት? በቃ የትም አልሄድም ብያቸዋለሁ። ጋሼ እስከሚመጣ እዚሁ እቀምጣለሁ። ከዛ በኋላ ጋሼ ሲመጣ የምንወስንበት ይሆናል አለቻት። እስከዛ እንድትጠብቂ አልፈልግም። አሁኑኑ እንድትወጪ ነው የምፈልገው። በቃ አልወጣም አልኩሽ አይደል እንዴ አለች እና በጣም ተናደደች ቅድስት። ከዛም ኤፍራታ እንዴ ንቃኛለች እኮ ይህች ልጅማ ዛሬማ አለቃትም ብላ እንግዲህ ተከትላት መኝታ ቤት ድረስ ገባች። ከዛ በኋላ እንግዲህ አንቺ እንዴት ብትንቅኝ ነው እንደዚህ እያናገርኩሽ ወደ ኋላ የምትሄጂው? ቆይ እኔን አትሰሚኝም ማለት ነው እንዴ ስትላት፣ አዎ አልሰማሽም፣ አንቺን መቼም አልሰማሽም፣ ምክንያቱም ጥሩ ነገር እያደረግሽ ስላልሆነ። አሁን ምን ፈልገሽ መጣሽ? አሁን ጉሮሮሽን እንቅ አድርጌ ከዚህ ቤት አልወጣም ብለሻል መቼም እኔው ልግደልሽ እንጂ ብላ እንግዲህ እንደው በቃ ልክ እንደ ጀግና ሰው ሲያደርጋት ለካ ቅድስት መሳሪያውን ስሯ ደብቃ ነበረ። ቀስ ብላ እሷን በአይኗ እያየቻት እጇን ሳብ አደረገችና አንገቷ ላይ ስደቅንባት እንግዲህ መሀሌት ሽንቷን መላዋ ላይ አለመሽናጣ የምር ሰራችላት። መቼም ዛሬ አይቆጫትም። ቅድስት ግን በፈጣሪ የእውነት ጎበዝ ጀግና ልጅ ናት። እና እንግዲህ እንዳታውቁሽው ቅድስትዬ ስቀልድሽ ነው፣ በቃ ትቼዋለሁ፣ ሁሉንም ነገር ትቼዋለሁ፣ በቃ ይቅር ቅድስትዬ ይቅርታ አድርጊልኝ እያለች እንግዲህ ወደ ኋላ ወደ ኋላ ውጭ ያልኩሽ ወደ ኋላ ሂጂ እንዳትጠግኝ እያለች እንግዲህ እንደዛው እየገፋፋቻት ወደ ሳሎን ይዛት ሄደች። ከዛ በኋላ ቅድስትዬ በቃ ትቼዋለሁ ምናምን እያለች ኤፍራታ ይሄንን ስታይ ለማምለጥ ስትሞክር ነይ ነይ ተመለሺ ኮቴሽን ነው የመሰብርልሽ የት ነው የምትሄጂው አለቻት። ወይ ዛሬ ሳኩሳክ። ከዛ በኋላ ቅድማነት ኤፍራታ እሺ በቃ ቅድስትዬ ይቅር በይን፣ በቃ ይቅርታ ተሳስተን ነበረ ይቅርታ አድርጊልን አለቻት። አፋችሁን ዝጉና ነው ወደዚህ ቀስ ብላችሁ ወደ እኔ ሳትጠጉ ሁለታችሁም ሶፋ ላይ ቁጭ በሉ አለቻቸውና አያችሁ ለራሳችሁ ህይወት እንደዚህ ስትፈሩ ለሰውም ህይወት ማሰብ አለባችሁ። ስለዚህ አሁን የማዛችሁን ስራ እያንዳንዷን ስራ በጥንቃቄ ትሰራላችሁ አለቻቸው። ከዛ ቅድስት ምሳሌ መጣችና ምሳሌ ቅድስትን ስታያት በጣም ደስ አላት። እያደረገች ያለችው ነገር አስደስታት። ምክንያቱም ጀግና ሰው ስለምትወድ ማለት ነው ምሳሌዬ። ከዛም ምሳሌ ምን እንቅጣቸው እነኚህ ሰዎች ስትላቸው እንጃ ቅድስትዬ ምሳ ይስሩ ስትላት አይ ሂዱና አሁን kitchen ሁለታችሁም ተነሱና እቃ እጠቡ አለቻቸው። እንዴ ስትላት ተነሱ ትእዛዝ እኮ ነው አለች። እና እንግዲህ አሁንም ደቀናባቸው እንደዛ ሁለቱም እየተገለማመጡ ወደ kitchen ሄዱ፣ እቃውን አጠቡ። ጨርሰናል አለች። በሉ አሁን ደግሞ ሳሎን ሂዱና ሳሎኑን አጽዱ፣ እያንዳንዷን ሶፋውን እያነሳችሁ አለቻቸው። ከዛ በኋላ በንዴት መሀሌት ሶፋውን ስትወረውር እንዴ ኧረ እትዬ ቀስ በይ ንብረቱ እኮ ያንቺው ነው አለቻት። ከዛ በኋላ አጸዱ፣ ወለወሉ ሳሎኑን። ብሩክም እንግዲህ ተፈቶ ወደ ቤት እያመራ ነበረ። ያው እዛው ላይ ነው ያቆመው። እንግዲህ ከዛ ጨረሱ፣ ቁጭ አሉ። አያችሁ እንደዚህ ነው እናው እኔ እናንተ ላይ ጨክኜ ማድረግ መስሏችሁ ነው? እኔ እንዳንቺ ክፉ አይደለሁም፣ ግን እንድትማሪበት ብዬ ነው እንጂ አለቻት።